መጽሐፍ የያዛችሁ ሰዎች መዝሙር መጽሐፍ ምዕራፍ በቅንፍ 89 ቁጥር 19፣ በዚያን ጊዜ ለልጆችህ በራእይ ምን በል ተናገረ፣ እንዲህም አለ፣ ረድኤት በኃይል ላይ ይኖራል፣ ከሕዝቤም የተመረጠውን ከፍ ከፍ አደርገዋለሁ። ባሪያዬን ዳዊትን አገኘሁት፣ ቅዱሱንም ዘይት ቀባሁት። እጄም ትረዳዋለች፣ ክንዴም ታጸናዋለች። ጠላት በእርሱ ላይ አይጠቀምም፣ የዓመፃም ልጅ በልጅም መከራም አይጨምርበትም። ጠላቶቹ ከፊቱ ምን ይላል? አጠፋለሁ። የሚጠሉትንም ምን አደርጋለሁ? አዋርዳለሁ። እውነትና ምሕረት ከእርሱ ጋር ነው። በስሜም ቀንዱን ከፍ ከፍ ይላል። እጁም በባሕር ላይ ቀኙም በወንዞች ላይ ምን ይላሉ? ይኖራሉ። እስኪ አንድ ሰው ጮሆ አሜን ይበለኝ። ከሕዝቤም የተመረጠውን ከፍ ከፍ አደርጋለሁ። ባሪያዬን ዳዊትን አገኘሁት፣ ቅዱሱንም ቅባት ምን አልኩት? ቀባሁት። እጄም ምን ታደርገዋለች? ትረዳዋለች። እስኪ አጠገባችሁ ያለውን ሰው እግዚአብሔር ያገኘሃል በሉት። ልጅህን ያገኛል በል። ሕይወትህን ያገኛል በል። ማካፍላችሁ ርዕስ እግዚአብሔር ያገኘሃል። እስኪ እጃችሁ ከፍ አድርጉና ሶስት ጊዜ እግዚአብሔር ያገኘኛል በሉ። አንድ፣ ሁለት፣ የመጨረሻ እጃችሁ ከፍ አድርጉና ያገኘኛል በሉስ። ይሄ ያነበብኩላችሁ መዝሙር ላይ ያለው መጽሐፍ በቅንፍ 89 ላይ ያለው ከቁጥር 19 ጀምሮ የምታነቡት ክፍል እግዚአብሔር ስለ ባሪያው ስለ ዳዊት የተናገረው ቃል ነው። የእሴይ ልጅ ዳዊትን ምን አልኩት አለ እግዚአብሔር፣ አገኘሁት። ዛሬ ማን ለእግዚአብሔር እንደሚገኝ አላቅም። ብዙ ጊዜ ለራሳችን ተገኝተን ሊሆን ይችላል። ለፍቃዳችሁ ተገኝታችሁ ሊሆን ይችላል። ለስሜታችሁ ተገኝታችሁ ሊሆን ይችላል። ላላችሁ ነገር ለሆነ ለኃጢአት ተገኝታችሁ ሊሆን ይችላል። ለበሽታ ተገኝታችሁ ሊሆን ይችላል። በእርግጥ ልንገራችሁ ዛሬ የሰማይ አምላክ እግዚአብሔር ይህንን ፕሮግራም ሳውጅ በፊታችሁ እንዳውጅ፣ በልጆቻችሁ ላይ፣ በሕይወታችሁ ላይ፣ በመንገዳችሁ ላይ፣ በዘመናችሁ ላይ እንዳውጅ እግዚአብሔር በልቤ የሞላኝ ቃል ይሄ ነው። እግዚአብሔር ያገኘሃል። አላውቅም፣ እውነት ነው ምላችሁ፣ ሰው ያዘጋጀው ውርደት ሳይሆን፣ ጠላት የማሰላችሁ ጉድጓድ ሳይሆን፣ የውርደት ጉድጓድ ሳይሆን፣ የሞት ጉድጓድ ሳይሆን፣ እግዚአብሔር የተናገረሽ የተስፋው ቃል ዛሬ እስከ ቤትሽ መጥቶ ያገኝሻል። እስቲ እጃችሁ ከፍ አድርጉና ያገኘኛል በሉስ። ዛሬ እኔን የሚያገኘኝ ድህነት አይደለም። እኔን የሚያገኘኝ መርገም አይደለም። እኔን የሚያገኘኝ ከሰማያት ስማኝ፣ ከዘመናት በፊት እግዚአብሔር በነቢያት አፍ የተናገረው ቃል፣ በነቢያት አፍ የተነገረው ትንቢት፣ በነቢያት አፍ የተነገረው የተስፋው ቃል ዛሬ ይገናኛቸዋል። አንዳንዱም በዘይት ይገናኛል፣ አንዳንዱ ነቢይ ይጸልያል፣ አንዳንዱ ብቻ በሆነ ነገር እግዚአብሔር ያገኘሃል። ከጎን ያለውን ሰው መታ መታ አድርግና እግዚአብሔር ያገኘሃል በለው። እጃችሁ ከፍ አድርጉና ያገኘኛል በሉስ። አላውቅም፣ አያት ላይ አለ፣ ቅድመ አያት ላይ አለ፣ ዘር ሐረግ ላይ አለ። መርገም አግኝቶሽ ሊሆን ይችላል። ሰዎች ቀረብ ብዬ ምን ሆነን የታመምከው? አይ አባቴ ላይ ነበር፣ አያቴ ላይ፣ ታላቅ ወንድሜ ላይ ነበር፣ እህቴም ላይ ነበር ይሄ በሽታ እኔም ጋር መጣና ተቀመጠ። ወንድሜ ስማኝ፣ የዛሬ 2000 ዓመት በፊት ጎልጎታ ላይ ራሱን አሳልፎ የሰጠ፣ በእውነት እላለሁ በሶስተኛውም ቀን ሞትን አጥፍቶ የተነሳ፣ በሶስተኛው ቀን ደግሞ በአብ ቀኝ ሄዶ ያረገው የናዝሬቱ ኢየሱስ ያዘጋጀልህ ነገር፣ እስኪ ከጎን ያለውን የእግዚአብሔር ነገር ያገኘሃል በለው። ከሰፈርና ከመንደር የሚወጡ ሰዎች አሉ። ዛሬ እግዚአብሔር ወዳዘጋጀላቸው ነገር የሚወጡ ሰዎች አሉ። እስቲ ባካችሁ ጮኻችሁ አሜን በሉኝስ። የእሴይ ልጅ ዳዊትን ምን አደረግኩት አለ እግዚአብሔር፣ አገኘሁታል። አንደኛ አገኘሁት ነው ያለ። አገኘሁት ካለ በኋላ ሁለተኛ ምን አለ? ቅዱሱንም ዘይቴን ምን አደረግኩት አለ? ቀባሁት። ሶስተኛ ደግሞ ምን አለ? እጄም ትረዳዋለች፣ እጄም ትረዳዋለች። አንደኛ አገኘሁታል። ከሰባት ወንድሞቹ መካከል አባት፣ እናት፣ ቤተሰብ የረሳውን ሰው ምድረ በዳ ላይ በግ እየጠበቀ እግዚአብሔር የእሴይ ልጅ ዳዊትን አገኝ።
አባት እንኳን ዘንግቶት ሰባት ወንድሞቹን ደርድሮ ይኸው ያለኝ ልጆች ይሄንን ነው ቀባልኝ ሳሙኤል ብሎ ሲያወጣ ይህን ሁሉ ሲደረድር ዳዊት ተረስቶ ነበር። የተረሳው ሰው እግዚአብሔር መጣና ለሳሙኤል እንዲህ አለ፣ አገኘሁት። ማንን? የእሴይን ልጅ ዳዊትን። ምን ልታረግ? ቅዱሱን ዘይት ምን እንድታረግለት? እንድትቀባው። እግዚአብሔር ያገኘሃል። ከጎናችሁ ያለውን ሰው እግዚአብሔር ያገኘሃል በሉት። መቅሰፍት አያገኝህም። የሰው የውርደት ቃል አያገኝህም። ከጎንሽ ያለውን ሰው እግዚአብሔር ያገኝሃል በሉት። አንደኛ እግዚአብሔር ሲያገኘው ምኑን አፈሰሰበት? ስሙኝ፣ እግዚአብሔር ሲያገኛችሁ፣ እግዚአብሔር በክርስቶስ ኢየሱስ አግኝቶናል። እውነት ውሸት? በአዳም ኃጢአት ምክንያት ጠፍተን የነበርነውን እግዚአብሔር በማን በኩል አገኘን? በክርስቶስ ኢየሱስ በኩል ምን አለን? አግኝቶናል። አድምጡኝ፣ ዛሬ በክርስቶስ ኢየሱስ በኩል የተገኛችሁ ሰዎች ዛሬ አድምጡኝ። ምናልባት ይህንን ህይወት ዘዊውን ህይወት ጥላችሁ መንደር የወረዳችሁ ሰዎች ካላችሁ፣ ወደ ቲመና ወርዳችሁ በሽታ ያገኛችሁ ካላችሁ፣ በኃጢአት ያገኛችሁ ካላችሁ፣ የሆነ የሆነ ነገር ጭንገፋ ያገኛችሁ ሰዎች ካላችሁ ዛሬ በዚህ ቅባት እንጸልያለን፣ ይሰበራል። እስቲ እጃችሁ ከፍ አድርጉና ይሰበራል። ሰፈራችሁን የሚቀይር ክብር ያገኛቸዋል። ሰፈርህን የሚቀይር ክብር ያገኘሃል በሉት። ንገሩ፣ ጨብጡና ሰፈርህን የሚቀይር ክብር ያገኘሃል በል። ኧረ አንድ ሰው ጮኾ አሜን ይበል። እኔ የእግዚአብሔር መንፈስ በልቤ ያመጣው ቃል ይሄ የእሴይን ልጅ እግዚአብሔር አገኘው። ዛሬ ይዛችሁ የመጣችሁትን ልጆቻችሁን፣ ይዛችሁ የመጣችሁትን ፍሬዎቻችሁን እግዚአብሔር ያገኛቸዋል። አረ አሜን ነው ወይ? ምድሪቱ ላይ ያለ system፣ የጭንገፋ system፣ የመርገም system፣ የሆነ የከሌ ልጅ አደገ ሲባል የሆነ ዩኒቨርሲቲ ገና አንደኛውን ዓመት ሳይማር ሺሻ ያገኘዋል፣ ጋንጃ ያገኘዋል። ይሄ አውሬ attack ያደረገውና ያገኘውና ከጥቅም ውጭ ያደርገዋል። የኔ ጓደኞች በኔ batch ላይ ያሉ ዛሬ ወላልቆ ቁጭ ብለዋል። በሱስ ወላልቆ ቁጭ ብለዋል። በመጠጥ በዳቢሎስ ምርኮ በዳቢሎስ አገዛዝ ስር ወድቆ ባዶ ሆኖ አሁን ከሰው ተራነት ወጥቶ አንድ ቤት ተዘግቶ እጅ እግራቸው ላይ ሰንሰለት፣ አንዳንዶቹ ጫቱን በዚህ አድርጎ ጥርሳቸው በልዞ የት ይደርሳሉ የተባሉ ባጭር ጠላት ቀጭቷቸው ባጭር በጣም ወደ ሩቅ የታየላቸው ልጆች በጫት ተቀጭተው ሰፈር ውስጥ ተገኙ። በደንብ ስሙ። ያንቺን ትዳር እግዚአብሔር ካላገኘ በረከት የለም። ያንቺን የወለድሽውን ልጅሽን እግዚአብሔር ካላገኘው፣ እግዚአብሔር ካላገኘሽ፣ ወንድሜ ስማኝ፣ ልጅ መውለድ ከንቱ ነው የሚሆንብህ። በደንብ አድምጡኝ። መጽሐፍ ሲናገር የኤሊ ልጆች ምናምንቴዎች ነበሩ ይላል። እግዚአብሔርንም አያውቁም ነበር ይላል። ክብር የሌለበትን ሕይወት ልጅሽ መኖር የለበትም። ሞገስ የሌለበትን ሕይወት ልጆቻችሁ ሊኖሩ አይገባም። ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁም። እግዚአብሔርም ምን አደረጋቸው ይላል? ገደላቸው ይላል። የልጆቻችሁ ፍጻሜ በእግዚአብሔር እጅ መገኘት አለበት። ወልድ ለአብ እንደተገኘ ያንቺም ነገር ደግሞ ለማን መገኘት አለበት? ለእግዚአብሔር መገኘት አለበት። በደንብ ስሙኝ። ዛሬ ልጆቻችሁ ከዚህ በኋላ ምድሪቷ ላይ ባለው መርገም አይገኙም። በጣም እኮ አሁን እዚህ ወደ ቦሌ አካባቢ ብትሄዱ፣ አትላስ ከፍ ብላችሁ ብትሄዱ የ14 ዓመት የ15 ዓመት ልጆች በጣም የሚዘገንን ህይወት እየኖሩ፣ እኔ ያው ዛሬ የብዙ ሴትና ወንድ ልጆች ከአውሬ ጎሮሮ እንዲፈልቅቁ እግዚአብሔር፣ እስቲ ልጄን መቅሰፍት አያገኝም የሚል አሜን። እስቲ አሜን አሜን። ልጅሽን ድንገተኛ ጭንገፋ አያገኘው። ወይኔ ኧረ አንድ ሰው አሜን ይበል። እርግጠኛ ወደዚህ ይዛችሁ ልጅ መምጣት ፈልጋችሁ ቤት አስራችሁ የመጣችሁ፣ ወደዚህ ይዛችሁ ለመምጣት ፈልጋችሁ ቤት አስተኝታችሁ የመጣችሁ ሰዎች ካላችሁ ከዚህ ቤት ሳትወጡ ልጆቻችሁን ጌታ ያገኛቸዋል። እስቲ የኔ ነገር በእግዚአብሔር ይገኛል በሉ አንዴ።
ለእግዚአብሔር መገኘት። ሄኖክም አካሄዱን ከእግዚአብሔር ጋር አድርጓልና ይላል አይደል? አልተገኘም ይላል። የሚገርመኝ ቃል ነው። ከማን ጋር ነው አካሄዱን ያደረገው? ከእግዚአብሔር ጋር። ልጅሽ አካሄዱን ከእግዚአብሔር ጋር ሲያደርግ ኃጢአት አያገኘው፣ መርገም አያገኘውም፣ ጭንገፋ አያገኘው። መርማሳታ ጋባ ጃኒ አላ ቬሎቦስያ። ልጆቻችሁ ከዚህ በኋላ ለምትፈሩት ነገር ታልፎ አይገኙም። እስኪ የኔ ነገር ውርደት መንደር አይገኝም የሚል አሜን። ሄኖክም አካሄዱን ከእግዚአብሔር ጋር አደረገ፣ ስለዚህም አልተገኘም አለ። እግዚአብሔር ምስክሬ ነው የምላችሁ፣ የእናንተ ነገር፣ የእናንተ የሆነ ነገር አማኑኤል ሆስፒታል አይገኝም። የመስፍኔ ነገር ጥቁር አንበሳ አይገኝም። እስኪ አይገኝም በለዋል። አካሄዱን ከማን ጋር ስላደረገ? ከእግዚአብሔር ጋር ስላደረገ። አካሄዳችሁን ከእግዚአብሔር ጋር ካደረጋችሁ፣ መውጣት መግባታችሁን ከእግዚአብሔር ጋር ካደረጋችሁ፣ ሕይወታችሁን ከእግዚአብሔር ጋር ካደረጋችሁ ለክፉ ነገር ምን አትሉ፣ አትገኙ። አንተ በጣም የተሰገሰገ የአገር አጋንንት ጉባኤ ውስጥ ያለው በመንፈሴ እግዚአብሔር እንደ ቆሎ ነው ዛሬ ያራግፋቸዋል። እስቲ ዝም ብለህ ከጎን ያለውን አልገኝም በሎስ። ድገመው፣ ድገመው፣ ድገመው። የመጨረሻ። የሰው ልጆች የተሰበሰቡ ጊዜ ሰይጣን ተገኘና ከሰይጣን ከወዴት መጣ አለው። ዓለምን ምድርን ምን ብዬ፣ እሺ ባሪያዬን ኢዮብን አየው አለው። ትላንት ይህን ቃል ተናግሬያለሁ። ባሪያዬን ኢዮብን አየው ሲለው ምን አለው? አንተ ምን ሆነለት? ቅጥር ሆነለት፣ እንዴት ላግኘው? አየለ በቀለ እናንተ እና ስማለሽ ምናምን ቤት ገብቻለሁ፣ ግን እሱ ቤት መግባት አልቻልኩም፣ ላገኘው አልቻልኩም። ምን አለው እሱ ቤት ማለት ነው? ተቀጥሯል አለ። Protection አለው እሱ ቤት። አስቡ፣ ኢዮብ ቀድሞ ለእግዚአብሔር ስለተገኘ እግዚአብሔርን ይፈራ ነበረ፣ ጻድቅም ሰው ነበር ይላል። አያችሁ፣ የዘራችሁት ነገር ነው ልጆቻችሁ ላይ የሚከተለው። ኢዮብ ያልተገኘው ለምንድን ነው ስትሉ፣ አንደኛ የዘራው ዘር ማንን ነው? እግዚአብሔርን መፍራት ነው። ሁለተኛ ምን አይነት ሰው ነበር ይላል? ጻድቅ ሰው ነበር ይላል። እጃችሁ ከፍ አድርጉና ለእግዚአብሔር እገኛለሁ በለው። የእሴይ ልጅ ማንን? ዳዊትን ምን አልኩታል? አገኘው። ከዚህ በኋላ ይኸው ምስክሬ ነው የምላችሁ፣ ሰፈር ውስጥ ያለ ጭንገፋ አያገኘንም። እዚህ ቤት ሰው አለ ወይ? እስቲ እግዚአብሔር ብቻ ነው የሚያገኘኝ የሚል አሜን ይበለኝ። ከጎኔ ላይ ያለው ሰው ንገረው እስቲ፣ በሽታ አያገኝህም፣ ስኳር አያገኝም፣ ጭንገፋ አያገኝህም፣ እብደት አያገኝህም፣ ባዶነት አያገኝህም፣ ተራነት አያገኝህም። አንተ በሉት የበላይ እንጂ የበታች አይደለም። አንተ አለቃ ነህ እንጂ ተገዢ አይደለም። ራስ ነህ እንጂ ጅራት አይደለም። ዛሬ በሉትስ ለእግዚአብሔር ትገኛለህ። አንድ ሰው እጁ ከፍ አድርጎ እገኛለሁ ይበለኝ። እስቲ ጩና እገኛለሁ። እኔ አላውቅም። ዛሬ እዚህ ቤት የመጣ ሰው እዩ ከጓደኞቹ ጋር እያወራ እያለ አንድ ጎልማሳ ሰው መጣ ወደ እዩ። እዩ እዩ አለው። አቤት ስለው ካንተ ጋር ነገር አለኝ፣ ግባ ወደ ጓዳ አለው። ገባ። በማሰሮ ይዞ የመጣውን ዘይት አፈሰሰበት። እንዲህ አለው፣ ሰፈርህ ሊቀየር፣ ታሪክህ ሊቀየር፣ ስምህ ሊቀየር፣ ከዚህ በኋላ ላይ መንደር ላትገኝ ሰፈርን የሚቀይር ቅባት ይዤ መጥቻለሁ አለ። አንቺ ቤትና በዘርሽ ላይ ያለው መርገም የሚሰብር የእግዚአብሔር ቅባት ዛሬ ያገኘሃል። አንዳንዱ ካንተ ጉልበት የወጣ አለቃ እስኪሆን፣ ገዝቶ እስኪሄድ፣ ምድሪቱን እስኪወርስ ያንተ ነገር ይገኛል። ጩና አሜን። ከጎናችሁ ያለውን ሰፈርን የሚቀይር ቅባት ይመጣል በለው። ማርሽ ቀይሩ እስኪ አሜን በልና እባክህ። አላውቅም ዛሬ የነገ ጭንገፋ። ልጆች ዛሬ ዩኒቨርሲቲ ሲገቡ ይጨነግፋሉ። ልጆች የሆነ ኮሌጅ ሲገቡ fail ያደርጋሉ። ምንድን ነው ሲባል ለጠላት እየተገኙ ነው። አውሬው እየበላቸው ነው። እውነቴን ነው ምላችሁ፣ መጽሐፍ ሲናገር እነ ዳንኤልም በ10 እጥፍ በልጦ ምን አሉ ይላል፣ ተገኙ ይላል። አንተ ሰውዬ ልጅህ ከልጆች መካከል በልጦ መገኘት አለበት። ያንተ ነገር ከልጆች መካከል፣ ያንተ ነገር ከሰፈር መካከል፣ ከአካባቢ መካከል። እስኪ አንድ ሰው እጁ ከፍ አድርጎ ይበልጣል ይበለኝ።
ድገምና ይበልጣል በይ። የእሴይ ልጅ ዳዊትን አገኘው፣ ቅዱሱን ዘይት ምን አደረጉት? ሶስተኛ ሁለተኛ ምን ትለዋለች? እጄም እሺ ዝም ብላ የእግዚአብሔር እጅ ትረዳኛለች በሉ እስኪ ተናገሩ እስኪ አንዴ። ቤታችሁ ውስጥ የተቀባ ልጅ ይነሳ። እስኪ የተቀባ ልጅ ቤታችሁ ውስጥ የተቀባ ነገር ይነሳ። በኢየሱስም ዛሬ ባነሳችሁት እጅ ላይ የእግዚአብሔር ቅባት ይምጣ። ባነሳችሁት እጅ ላይ የእግዚአብሔር እጅ ይምጣ። እስኪ የእግዚአብሔር እጅ ትመጣለች በሉ። እጄም ትረዳዋለች። ያንቺን ልጅ፣ የኔን ልጅ፣ ያንተን ልጅ ጌታ ምስክሬ የእግዚአብሔር እጅ ትረዳዋለች። የኔ ልጅ ፍጻሜ እንደ ምናምንታ አይሆንም። ያንቺ ልጅ ፍጻሜ እንደ ምናምንታ አይሆንም። ጌታ ምስክሬ አደባባይ ለአደባባይ ሰፈር ለሰፈር የሚንከራተት ልጅ እግዚአብሔር አልሰጠሽም። ላንቺ እናገራለሁ፣ የዘር መርገም ዛሬ ይቋረጣል። እስቲ እጃችሁ ከፍ አድርጉና ይቋረጣል በሉ። ዳዊት ለእግዚአብሔር ስለተገኘ ዘመኑን ሁሉ የማንን ሐሳብ ይላል? የእግዚአብሔርን ሐሳብ ምን አድርጎ ይላል? አገልግሎ ምን አለ ይላል? ተሰበሰበ ይላል። አያችሁ፣ ልጆችሽ፣ ልጆች፣ ልጆቼ ለተፈጠሩለት ዓላማ፣ ለተፈጠሩለት ለእግዚአብሔር ሐሳብ ኖሮ ነው የሚያልፉት። ተንከራቶ ሳይሆኑ ኖሮ ነው የሚያልፉት። ከጎናችሁ ያለውን ሰው የኔ ነገር ለእግዚአብሔር ተገኝቷል በለው። አረባካ የመጨረሻ አንድ ሰው ጮ የኔ ነገር ለእግዚአብሔር ተገኝቷል ይበል። ከጎናችሁ ያለውን ሰው ብድግ አድርጉት እስኪ አስነሱትና ያንተ ነገር ለእግዚአብሔር ተገኝተዋል በሉት። ድገሙ፣ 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 ድገሙ። እጃችሁ ከፍ አድርጉና እኔ ለእግዚአብሔር ተገኝቼ ያለው በሉ።
ቤቴል